ቤቱን እየሰራ።
የሃይማኖት አባቶች፣ ሽማግሌዎች ለምን አይከበሩም? ሽምግልና ለምን ረከሰ?
የሽምግልና ጉዳይ አይደለም የወደቀ፣ የቤተሰብ ኃላፊዎች ነው። አስተዳደራዊ የማን ነው ቤተሰብ አስተዳደሮች ነው የወደቁ ያሉ። ምክንያቱም በድሮ አባቶቻችን፣ አባቴ አሁን ለምሳሌ 45 ልጅ ወልዷል። እኔ በግልጹ ልንገራችሁ፣ እነዚህ 45ቱ ልጆች አንድ ከልዋ ነው የሚቀመጠው። ሽማግሌው እራት እስከሚበላ እነዛ ልጆች ተሰባስበው እዛ ቁጭ ይላሉ። ቁርአን የሚቀራ ይቀራል። አደብ በምን መልኩ ነው ከቦታ ቦታ መንቀሳቀስ እንዳለበት ያስተምራል፣ ምክር ይሰጣል። እንደዛ ነበር እኛም ያሳደጉም ማለት ነው። በአሁኑ ጊዜ ያሉ አባቶች ግን ልጆቻቸው እንኳን አቅርቦ አብሮ በአንድ ከልዋ ላይ ቁጭ ብሎ በአንድ ገበታ ላይ ለመብላት የት እንደዋሉ የት እንደሚያድሩም አይቆጣጠሩም። ስለዚህ አሁን እዚህ ላይ ወደ ሸማግሌ ወደ ሽምግልና መራከስ ልናመጣው አንችልም። ራሳችን ቤተሰብ ኃላፊዎች እኛ ያመጣነው ውድቀትና እኛ ያመጣነው ጥፋት ነው ብዬ ነው የማስቀምጠው እኔ።
እዛ ቦታ መሬት ተቀጥቅጧል ይላል። እዛ ቦታ ንፋስ ተነሳ፣ ይሄ እንደዚህ ተነሳ፣ ሽማግሌ የለም። ያለ ችግር እዛ ብዙ ነው። ሰው ይገላል፣ መንገድ አይገኝም። ሰው ይደበደባል፣ መንገድ አይገኝም። ሴት ከባሉ ጋር ይደበደባል፣ ምንም ፈላ አይገኝም። ስለዚህ ያ ቦታ በላይ ይወርዳል። በላ ከወረደ ደግሞ ብዙ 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 ነገር ነው የሚያደርገው።
ናፍቆት በልቡ ላይ በርትቶ ቤቱን እየሰራ።